ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 30 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የገናን በዓል በህዝባቸው ድጋፍና በልዩ ኦፕሬሽኖች ማክበራቸውን የአማራ ፋኖ በጎጃም ክፍለ ጦሮች ገልጸዋል። በስፋት ዳሰነዋል። በተቆጣጠራቸው ቦታዎች የልደት በዓል በሰላም መጠናቀቁን ላስታ አሳምነው ኮር አስታውቋል። የፋኖ አመራሮችም ማብራሪያ ሰጥተዋል። የብልጽግናው አገዛዝ በነዳጅ ምርቶች ላይ ያደረገው ከፍተኛ ጭማሪ እያነጋገረ ነው። ከነዳጅ ጭማሪው ጀርባ ያለው ሴራ ምንድን ነው? ዝርዝር አለን። ከፍተኛ ነው የተባለው የመሬት መንቀጥቀጥ ከ100 በላይ ሰዎች እንዲሞቱ አድርጓል። ህንፃዎች ወድመዋል። ትራምፕ ስልጣን ስለለቀቁት ጠቅላይ ሚኒስትርና ስለ ካናዳ እጣ ፈንታ ተናግረዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ።
የገናን በዓል በህዝባቸው ድጋፍና በልዩ ኦፕሬሽኖች ማክበራቸውን የአማራ ፋኖ በጎጃም ክፍለ ጦሮች ገለጹ። በአማራ ፋኖ በጎጃም ስር ያሉ ክፍለ ጦሮች የገና በዓልን አስመልክቶ በህዝብ ግንኙነት ኃላፊዎቻቸው በኩል የእንኳን አደረሳችሁ መልእክት አስተላልፈዋል። በተጨማሪም ያሉበትን ቁመናና የበዓል አከባበሩን በሚመለከት ማብራሪያ ሰጥተዋል። በበዓሉ ቀን እና ከበዓሉ በፊት ልዩ ኦፕሬሽኖችን ማካሄዳቸውንም ገልጸዋል። በባህር ዳርና በዙሪያዋ የሚንቀሳቀሰው የአንደኛ ክፍለ ጦር ባህር ዳርንና አካባቢውን ቀለበት ውስጥ ማስገባቱን በክፍለ ጦሩ ህዝብ ግንኙነት ፋኖ ሙሉ ሰው የኔ አባት አሳውቀዋል። በቀጣዩ ገና አገዛዙን ከቀጠናችን አስወጥተን ከህዝባችን ጋር እናከብራለን ብሏል።
የተከበራችሁ የሁሉም ክፍለ ጦር የህዝብ ግንኙነቶች፣ በቅድሚያ እንኳን አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ ከዛሬው ዕለት እንደሚታወቀው የኢየሱስ ክርስቶስ የልደት በዓል በኦርቶዶክስ አማኞች ዘንድ በድምቀት የሚከበር በዓል ነው። እኛም እንደ በዓል በቀጠናችን በዓሉን እያከበርን ከህዝባችን ጋር ሆነን እያከበርን እንገኛለን። በዓሉ እንግዲህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር እንደሚታወቀው ባህር ዳርን እና አካባቢውን ቀለበት ውስጥ በማስገባት እየተንቀሳቀሰ ያለ ክፍለ ጦር ነው። ይህ ክፍለ ጦር ጠላት ምንም እንኳን በከፍተኛ ሁኔታ ስምሪት የሚሰጥበት ቢሆን፣ እንግዲህ ከዚህ ሳምንት ከገና በፊት ህዝባችን ብዙ ቀጠናዎችን በማስለቀቅ እፎይ በማሰኘት በዓሉን ከኛ ጋር በደስታ እንዲያከብር ነው እያደረግን ያለነው። አጠቃላይ
የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ ፋኖ ታደገ ይሁኔ በበኩሉ በየግንባሩ ለሚገኙ ፋኖችና ለትግሉ ደጋፊዎች ሁሉ እንኳን አደረሳችሁ ሲል ገልጿል። በርካታ ችግሮችን ተቋቁመን ከህዝባችን በተደረገልን ድጋፍ በዓሉን አክብረናል ብሏል።
ቀጠና ላይ በሚገኙት ፋኖቻችንና ለመላው የአማራ ህዝብ ብሎም ለትግላችን ደጋፊዎች ኢትዮጵያውያን በሙሉ እንዲሁም የእምነቱ ተከታይ ለኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁኝ። በአጠቃላይ በእኛ በምንንቀሳቀስባቸው የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ስድስተኛ ክፍለ ጦር አባል ብርጌዶች ስድስት ብርጌዶች አሉ።
በእነሱ ውስጥም 19 የሚደርሱ ሻለቃዎች እና ከዛ በላይ አሉ። ምናልባት ሻለቃዎችን መጥቀስ ላይ ያስፈልግ ይችል ይሆናል። እንግዲህ በስድስቱም ብርጌዶቻችን ዛሬ በዓሉን በደመቀ ሁኔታ ፋኖቻችን ከፊሉ በደፈጣ ላይም ሆኖም ቢሆን በዓልም በጫካም ቢሆንም ህብረተሰቡ ባደረገልን አስተዋጽኦ መሰረት ህብረተሰቡ የገናን በዓል እንድንውል ለሁሉም ፋኖች ባበረከተው የሰንጋ ከብት እርድን በማከናወን ሁሉም ፋኖቻችን የልደትን በዓል እያከበሩ ይገኛሉ።
የሐዲስ ዓለማየሁ ክፍለ ጦር ቃል አቀባይ ፋኖ በተቆጣጠራቸው አካባቢዎች ማህበረሰቡ በዓሉን ተረጋግቶና ሰላማዊ በሆነ ሁኔታ እያከበረ መሆኑን ገልጸዋል። ማህበረሰቡ በዓሉን በሰላም እንዲያከብር ፋኖ ባወረደው መመሪያ መሰረት በከፍተኛ ርብርብ እንዲከበር ተደርጓል።
ከዚህ በመቀጠል ያው እንግዲህ አማራ ፋኖ በጎጃም በሁሉም ክፍለ ጦሮች በሚባል ደረጃ በዓል እንደሰማነውም እየተከበረ ነው። በእኛም ክፍለ ጦር በአዲስ አለማየሁ ሰባተኛ ክፍለ ጦር ባሉት አራት ብርጌዶች ከፍተኛ የሆነ ርብርብ ተደርጎ ጠላት አካባቢውን በዓልን አስመልክቶ እንዳይረብሽ በማድረግ በዓል በድምቀት እየተከበረ ይገኛል። እኔ ባለሁበት ቀጠናም ማህበረሰቡ በ group በ group እየሆነ እርድ እያረደ በዓሉን እያከበረ ያለበት ሂደት ነው። ከአንድም ሁለት እውነት ለመነጋገር ከአንድም ሁለት እርዶች ጋር ለመሳተፍ ሞክሬያለሁ። ያው እሱም በቪዲዮ በኋላ attach የምናደርግ ይሆናል። ማህበረሰቡ በነጻነት ፋኖ በተቆጣጠራቸው ቀጠናዎች በዓሉን እያከበረ ለፋኖም የተለያዩ ድጋፎችን እያደረገ ያለበት ሂደት ነው።
የሁለተኛ ክፍለ ጦር ቃል አቀባይ ደግሞ አገዛዙ በዓሉ በሰላም እንዳይከበር ያደረገውን ሙከራ በማክሸፍ በዓሉን ማክበር ተችሏል ብለዋል። ህዝቡ ፋኖ በዓሉን እንዲያከብርም ድጋፍ ሲያደርግ እንደነበር ገልጸዋል። እንዲሁም በበዓሉ ቀን መብረቁ ብርጌድ ሁለት ስኬታማ ኦፕሬሽኖችን ማካሄዱን ገልጸዋል።
በዚሁ አጋጣሚም ለምሳሌ መብረቁ ብርጌድ ከትላንት ቀደም ብሎ ሰርጎ ገቦችን አስገብቶ ስለነበር ከተማ ውስጥ ዛሬ የተሳካለት ሁለት ቦታ ላይ ጥቃት ማድረስ ችሏል። ማረሚያ ቤት አካባቢና መሀል ከተማ ላይ አካባቢ ማለት ነው። በዚህም በርካታ የሚሊሻና የማረሚያ ቤት ፖሊሶች፣ ጥበቃዎች እና እዛ የነበሩ እንግዲህ የብልጽግና ተላላኪ ባንዳዎች መደምሰስ ተችሏል። ይህንን ድል እያጣጣሙ መብረቁም ከፍተኛ በሆነ ወኔ በሁሉም ሻለቆች ዘንድና በማህበረሰቡ ዘንድ ድጋፍ ሁሉ ተደርጎለት እያከበረ ይገኛል።
የስምንተኛ ክፍለ ጦር ቃል አቀባይ ፋኖ ይበልጣል ጌቴ ለሁሉም የፋኖ ኃይሎችና የእምነቱ ተከታዮች እንኳን አደረሳችሁ ያለ ሲሆን በዓሉን በትግሉ የተሰዉትን እያሰብን አክብረነዋል ብሏል።
የጌታችን የኢየሱስ ክርስቶስን የልደት በዓል ስናከብር በዚህ ትግል የተሰዉ የትግል ጓዶችን እያስታወስ በዓሉ በሰላም እንዳያከብር የሚፈልገው ጸረ አማራ የሆነው ኃይል በአይነ ቁራኛ እየተከታተል የትግላችንን የወደፊት ጉዞ ጭምር እየተወያየን በክፍለ ጦራችን የገባውን ወራሪ ኃይል እንደ ትናንቱ በደባይ ጥላትገን ወረዳና ጮቄያማ ተራራማ ወይም ብርዳማ ቦታዎች ጋር እንደተመታው የጠላት ኃይል እቅዶቻችንን እየነደፍን እያስወጣን ለሕዝባችን የወጣለትን ዓላማ ዳር እንድናደርስ የሚል መልእክት ለማስተላለፍ እፈልጋለሁ።
የሳሙኤል አወቀ ክፍለ ጦር ቃል አቀባይ ፋኖ ባዬ ደስታ አብዛኛውን ቀጠናችንን የአገዛዙን ጦር በማጽዳት ህዝባችን በዓሉን በሰላም እንዲያከብር አድርገናል ሲል ገልጿል።
የምንመራቸው ቀጠናዎች በነሲታ ምድር፣ ቤንቻ ሰነሴ፣ ሰዴ ወረዳን ጨምሮ ከቆላማና ደጋማ ቦታዎች ናቸው በብዛት ያሉበት። ከዚህ አንጻር ሰፊ የሆነ የጠላት ወረራ የነበረበት ሂደት ነበር የነበረው። ከዚህ በፊት በነበሩ ተጋድሎች ጠላትን ከቀጠናው ማስለቀቅ ተችሏል። በዋናነት ለበዓሉ መነሻ ቀናቶች እየተቃረቡም ስለነበሩ እነሱን ታሳቢ በማድረግ የሌለ አቅማችን አሟጠን አንዳንድ ጓዶቻችንን ጨምር ገብረን በከፍተኛ ተጋድሎ ውስጥ ጠላትን መክተን ቀጠናው ነጻ አውጥተናል። ከዚህ አንጻር እኛ በተቆጣጠርንባቸው ቀጠናዎች ሰፋ ያለ
በተቆጣጠራቸው ቦታዎች የልደት በዓል በሰላም መጠናቀቁን ላስታ አሳምነው ኮር አስታወቀ። የአማራ ፋኖ በወሎ ላስታ አሳምነው ኮር በተቆጣጠራቸው ሁሉም ቀጠናዎች የኢየሱስ ክርስቶስ ልደት በዓል በሰላም መጠናቀቁን ኮሩ ባወጣው መግለጫ አሳውቋል። በተለይ ደግሞ በዳግማዊት ኢየሩሳሌም በትናንቷ ሮሃ፣ በዛሬዋ ቅዱስ ላሊበላ ከተማና በዙሪያዋ በየዓመቱ የሚከበረው የልደት በዓል የላስታ አሳምነው ኮር ሰባቱ ክፍለ ጦሮችና የአማራ ሕዝብ በጋራ አክብረዋል። ኮሩ በመግለጫው ምንም እንኳን አገዛዙ የሃይማኖታዊ በዓሉን ድባብ ለመቀየር ቢሞክርም እኛ ግን ለቅዱሱ ለካህኑና ለንጉሱ ላሊበላ ስንል፣ ከየሀገሩና አህጉሩ ለመጡ ምዕመናን ስንል፣ ለቅርሱ ደህንነት ስንል በዓሉ የተከበረበት ከላሊበላ ከተማ 3 ኪሎ ሜትር ርቀት ሆነን በዓሉን ከማዶ እየታደምን አሳልፈነዋል ብለዋል። ደጉ አማራው ሕዝባችን እንደ ከዚህ ቀደሙ ሁሉ ለሰራዊቱ የበዓል ስጦታዎችን ያበረከተ ሲሆን ግዙፉ ኮራችን በተቻለ መጠን ለሁሉም ክፍለ ጦሮች የበዓል ድጎማ በማድረግ ለአማራ ሕልውና ነጻ ታጋይ ለሆነው ሰራዊቱ በዓሉን በደስታ እንዲያሳልፉ ጥረት አድርገዋል። ኮሩ በዓሉም በሰላም የተጠናቀቀ ሲሆን በዱር በገደሉ ለአማራ ሕዝብ ነጻነት፣ ለፍትህና ለእውነት እየታገሉ ላሉ መላው የአሳምነው ኮር የክፍለ ጦሮች አባላትና ሰራዊቱ እንዲሁም የአማራ ሕዝብ ምስጋና አቅርበዋል። የትናንቱን የገና በዓል አስመልክቶ የፋኖ አደረጃጀት መሪዎች የእንኳን አደረሳችሁ መልእክት ማስተላለፋቸው ይታወቃል። በዚህም የአማራ ፋኖ በወሎ ሰብሳቢ ዋርካው ምሬ ወዳጆ ለአዲስ አበባ ሕዝብ የትግል ጥሪ አቅርበዋል። የአዲስ አበባ ሕዝብ ቁጭ ብሎ ከሚያልቅ ወደ ትግል ቢገባ ይሻለዋል ብለዋል። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ በበኩሉ ለገና በዓል እንኳን አደረሳችሁ ያለ ሲሆን ስንት መስዋዕትነት የተከፈለበት ትግላችን ዳር መድረስ ካለበት ልብ ለልብ እንደማመጥ፣ እንቅስቃሴያችን በሙሉ አዎንታዊ ይሁን፣ መሪዎቻችንን እናክብር፣ እናዳምጥ፣ ሚናችንንም እንለይ ሲል ገልጿል። ተቋም ገንብተናል። ከገነባነው ተቋም በላይ ሆኖ የበላይ ጠባቂ ጣልቃ ገብነት የሚያስፈልግበት ጉዳይም የለም ያለው ዘመነ ተቋም ግንባታ ሂደት እንደመሆኑም ተቋማችን እየተማረ ራሱን እያነጸ ለአማራዊ ተቋም ግንባታ አበርክቶ የሚኖረው ጠንካራ አለት ይሆናል ብለዋል። ለትግሉ አዎንታዊ እይታ ኖሮን ነገር ግን ለራስ የተሰጠ ያልተገባ ግምት አፍራሽ ነው የሚለው አርበኛው፣ እናም ከልብ ለትግሉ የምናስብ ከሆነ ሚናችንን ለይተን ችግሮችን ከስር ከስር መፍታት የሚችሉ አሸናፊና የጎለበተ ተቋማዊ ግንባታ ላይ እናተኩር ሲል ተናግሯል። የብልጽግናው አገዛዝ በነዳጅ ምርቶች ላይ ያደረገው ከፍተኛ ጭማሪ እያነጋገረ ነው። የብልጽግናው አገዛዝ በየወሩ ሊባል በሚችል ደረጃ የነዳጅን ዋጋ ከፍ እያደረገ የሕዝቡን ኑሮ ከድጡ ወደ ማጡ አድርጎታል። ከ6 ዓመት በፊት 19 ብር ሲሸጥ የነበረው የ1 ሊትር የነዳጅ ዋጋ በአስገራሚ ፍጥነት ከ100 ብር በላይ አሻግሮታል። መንግስት ነዳጅ ላይ ለ50 ዓመታት ሲያደርግ የነበረውን ድጎማ በማንሳትም ቤተ መንግስትና ፓርክ እየሰራበት ነው። በተጨማሪም ድሮንና ጥቁር ክላሽ ገዝቶ ህዝቡን እየጨፈጨፈበት መሆኑ ይታወቃል። በትናንትናው ዕለት አደረግኩት ባለው አዲስ የነዳጅ ጭማሬም ቤንዚን በሊትር 91 ብር ከ14 ሳንቲም ሲሸጥ የነበረ ሲሆን አሁን 10 ብር ከ33 ሳንቲም ጨምሮ 101 ብር ከ47 ሳንቲም እንዲገባ አድርገዋል። ናፍጣ ደግሞ በሊትር 90 ብር ከ28 ሳንቲም ሲሸጥ የነበረ ሲሆን 8 ብር ከ7 ሳንቲም ጨምሮ 98 ብር ከ98 ሳንቲም ሆኗል። 1 ሊትር ከባድ ጥቁር ናፍጣ 105 ብር ከ97 እንዲሁም 1 ሊትር ቀላል ጥቁር ናፍጣ 108 ብር ከ30 ሳንቲም ሆኖ እንዲሸጥ ተወስኗል። ከሁሉም በላይ በአውሮፕላን ነዳጅ ላይ የተጨመረው ከፍ ያለ ሲሆን በሊትር 31 ብር ከ8 ሳንቲም ጭማሪ ተደርጎ 77 ብር ከ76 ከነበረበት ወደ 109 ብር ከ56 ሳንቲም ገብቷል። አገዛዙ ነዳጅ ላይ ሊያደርግ ባሰበው ለውጥ ምክንያት የዛሬ ዓመት 1 ሊትር ነዳጅ ከ117 ብር በላይ እንደሚሆን ታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ከ3 ወራት በፊት የዓለም የነዳጅ ዋጋን መነሻን በማድረግ የነዳጅ ችርቻሮ ዋጋን በየ3 ወሩ እንዲጨምር ይፋ ማድረጉ ይታወሳል። ዳሩ ግን የዓለም የነዳጅ ዋጋ አሁን ላይ በ15% ቅናሽ አሳይተዋል። በዚህ መግለጫ ላይ ይፋ የተደረገው መረጃ የተሟላ ማስተካከያ እስከማድረግ ድረስ ይህ በየ3 ወሩ የሚደረገው ጭማሪ እንደሚቀጥል ነው። ከዚህ መግለጫ ጋር አብሮ የተለቀቀ አንድ ሰነድ እንደሚያሳየው የዓለም የነዳጅ ዋጋ አሁን ባለበት የሚቀጥል ቢሆን የዛሬ ዓመት የነዳጅ ዋጋ 117 ብር ይገባል። ምናልባትም ይህ የዓለም የነዳጅ ዋጋ አሁን ካለበት በበርሜል 77 ዶላር የሚጨምር ቢሆንም ሁሉንም ጭማሪ ወደ ተጠቃሚው በማዞር ነዳጅ ላይ ለዓመታት ሲደረግ የነበረውን ድጎማ ለማንሳት መታቀዱ ታውቋል። በዚህም እነ አይኤምኤፍ እና እነ ዓለም ባንክ ባደረጉት ጫና ምክንያትና በገንዘብ እጦት የተነሳ እንዲህ አይነት ጭማሪ እያደረገ እንደሆነ ታውቋል። ዳሩ ግን የብልጽግናው አገዛዝ በዚህ አያያዙ በነዳጅ ምርቶች ላይ የሚያደርገው ጭማሪ በ117 ብር ይገታዋል ተብሎ አይጠበቅም። አገዛዙ ለፓስፖርት፣ ለባንኮች፣ ለውሃ፣ ለኤሌክትሪክ፣ ለቴሌኮም ወዘተ ባሉት አገልግሎቶች ላይ በሙሉ እስከ 700% የሚደርስ ጭማሪ አድርጎባቸዋል።
በምዕራብ ቻይና ቲቤት በተከሰተ የመሬት መንቀጥቀጥ ከ100 በላይ ሰዎች ሞቱ። በምዕራብ ቻይና ቲቤት ማክሰኞ ዕለት በደረሰ ከባድ የመሬት መንቀጥቀጥ 100 ገደማ ሰዎች መሞታቸውን ሮይተርስ ዘግበዋል። ወደ 1500 የሚጠጉ የእሳት አደጋና የነፍስ አድን ሰራተኞች በፍርስራሽ ውስጥ የሚገኙ ሰዎችን ለመፈለግ መሰማራታቸውን የአደጋ ጊዜ አስተዳደር ሚኒስትር አስታውቋል። ሺንዋ የዜና ወኪል የምዕራብ ቻይና ክልል የአደጋ መከላከል ዋና መስሪያ ቤትን ጠቅሶ እንደዘገበው 62 ሰዎች ጉዳት ደርሶባቸዋል። የአሜሪካ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ በማግኒቲዩድ 7.1 እንደሚለካና ጥልቀቱም 10 ኪሎ ሜትር እንደሚደርስ ሲያሳውቅ፣ ቻይና በበኩሏ በማግኒቲዩድ 6.8 እንደሚለካ ይፋ አድርጋለች። የቻይናው ፕሬዝዳንት ሺ ጂንፒንግ የተጎጂዎችን ቁጥር ለመቀነስ እንዲሁም የተጎዱ ሰዎችን በአግባቡ ለማቋቋም ሁሉን አቀፍ የፍለጋና የነፍስ አድን ስራ መሰራት አለበት ብለዋል። አደጋው ከደረሰበት ስፍራ በ20 ኪሎ ሜትር ርቀት ላይ ሶስት የከተማና 27 የመንደር አሰፋፈሮች ሲኖሩ በአጠቃላይ ወደ 6900 የሚጠጉ የህዝብ ብዛት ያላቸው ናቸው። በእነኚህ አካባቢዎች በአደጋው ከ1000 በላይ ቤቶች ጉዳት ደርሶባቸዋል ሲል ሺንዋ ዘግቧል። ከዓለማችን ረጅሙ ተራራ ከኤቨረስት ተራራ በስተሰሜን ምስራቅ 75 ኪሎ ሜትር ርቀት ላይ የተከሰተው የመሬት መንቀጥቀጥ በሂማሊያ ተራሮች ላይ የሚገኙ የዓለማችን ረጃጅም ከፍታዎችን ከፍታ ለመለወጥ የሚያስችል ጥንካሬ የነበረው ነው ተብሏል። በስፍራው አካባቢ ያለው አማካኝ ከፍታ ወደ 4200 ሜትር ወይም 13,800 ጫማ ነው ሲል የቻይና የመሬት መንቀጥቀጥ ማዕከል በማህበራዊ ሚዲያ ገጹ ላይ አስፍሯል። ከኔፓል ዋና ከተማ ካትማንዱ 230 ኪሎ ሜትር ርቀት ላይ የተከሰተው ርዕደ መሬት ነዋሪዎችን ከእንቅልፋቸው ቀስቅሶ ቤታቸውን ጥለው ወደ ጎዳና እንዲያድሩ አድርጓቸዋል። ከዚህ ባለፈ ለአደጋው ቅርበት ባላቸው በኔፓል ተራራማ አካባቢዎች ላይ የሚኖሩ ነዋሪዎች ስለሚገኙበት ሁኔታ ግልጽ መረጃዎች አልወጡም። የቻይና፣ ኔፓልና ሰሜናዊ ህንድ ደቡብ ምዕራብ ክልሎች በስፍራው በሚገኙ የመሬት ውስጥ እንቅስቃሴ ምክንያት በተደጋጋሚ በመሬት መንቀጥቀጥ ይመታሉ። ከሰሞኑ በኢትዮጵያ የተለያዩ አካባቢዎች የመሬት መንቀጥቀጥና ንዝረት እየተከሰተ መሆኑ የሚታወቅ ሲሆን በዚህም በርካታ ሰዎች ስጋት ውስጥ ገብተዋል። ትራምፕ የካናዳው ጠቅላይ ሚኒስትር ስልጣን መልቀቃቸውን ማሳወቃቸውን ተከትሎ ካናዳ ወደ አሜሪካ እንድትጠቃለል በድጋሜ ጠየቁ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ከስልጣን ከለቀቁ በኋላ ካናዳ በይፋ 51ኛዋ የአሜሪካ ግዛት እንድትሆን ሀሳብ አቅርበዋል። ትሩዶ በሊበራል ፓርቲ ውስጥ ያለውን ውስጣዊ ሽኩቻ በመጥቀስ ሰኞ ዕለት ከኃላፊነት መልቀቃቸውን አስታውቀዋል። ፓርቲያቸው ከጥቅምት መጨረሻ በፊት በሚደረገው አዲስ ፓርላመንታዊ ምርጫ ፓርቲውን የሚወክል አዲስ መሪ እስከሚሾሙ ድረስ ትሩዶ በጊዜያዊ ጠቅላይ ሚኒስትርነት ይቆያሉ። ትራምፕ የጠቅላይ ሚኒስትሩ ከስልጣን መልቀቅ በተሰማ በሰዓታት ውስጥ ትሩዝ በተሰኘው የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በርካታ ካናዳውያን የአሜሪካ አካል መሆንን ይፈልጋሉ ብለዋል። በተጨማሪ ካናዳ ከአሜሪካ ጋር ከተቀላቀለች የታሪፍ ጭማሪ አይኖርም፣ ካናዳውያንም ዝቅተኛ ቀረጥ ይከፍላሉ፣ እንዲሁም በቋሚነት በዙሪያቸው ካሉት የሩሲያና የቻይና መርከቦች ስጋት ሙሉ በሙሉ ነጻ ይሆናሉ ሲሉ ትራምፕ አክለዋል። ከካናዳና ከሜክሲኮ በሚያልፉ እቃዎች ላይ የ25% ታሪፍ ጭማሪ እንደሚያደርጉ ትራምፕ ዝተዋል። የካናዳው ጠቅላይ ሚኒስትር በታህሳስ ወር መጀመሪያ ላይ ወደ ተመራጩ ፕሬዝዳንት ፍሎሪዳ መኖሪያ ቤት በማቅናት በጉዳዩ ላይ በቀጥታ ለመወያየት ሞክረዋል። ሁለቱ መሪዎች በታደሙበት የራት ግብዣ አስተዳዳሪ ሲሉ ትሩዶን በቀልድ መልክ የጠሯቸው ትራምፕ ካናዳ 51ኛው የአሜሪካ ግዛት መሆን አለባት ሲሉ ተናግረው ነበር። ትራምፕ ከዚያን ጊዜ ጀምሮ ካናዳ በሊበራልና በወግ አጥባቂ የምትመራ ወደ ሁለት ሀገርነት ልትከፈል ትችላለች ሲሉ በተለያዩ አጋጣሚዎች ላይ ሲናገሩ ተደምጠዋል። ከዚህ ባለፈም የዴንማርክ ግዛት የሆነችውን በሰሜን ምስራቅ የካናዳ የባህር ዳርቻ ላይ የምትገኘውን የአርክቲክ ደሴት ግሪንላንድ ወደ አሜሪካ ለማጠቃለል እንደሚፈልጉ መናገራቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።